የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር ዘንስር የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ዘንስር። ዘንስር።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ውድ የንስር መንፈሳዊ መርሃ ግብር ተከታታዮቻችን፣ ከዕድሜ ላይ ዕድሜ፣ ከደቂቃ ላይ ደቂቃ፣ ከዕለታት ላይ ዕለታት ጨምሮ ለዚህ ሰዓት ያደረሰን የቅዱሳን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይህ ዘንስር የተሰኘው መንፈሳዊ መርሃ ግብራችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። መርሃ ግብሩን በመምራት ከእናንተ ጋር ቆይታ የማደርገው እኔ ዲያቆን ዳንኤል ታደለ ነኝ። አድማጮቻችን፣ እንግዲህ ወደ ዛሬው መርሃ ግብሮቻችን ከመግባታችን በፊት ሳምንቱ እንዴት አለፈ የሚለውን የምንቃኝበት ሰዓት ላይ እንገኛለን። ያሳለፍነው ሳምንትን ስንመለከተው ቅድስት ኦርቶዶክሳዊት ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች ወይም ደግሞ የስስት ልጆቿ በወቅታዊ ሁኔታ በወቅታዊ ጉዳይ ላይ የቤተክርስቲያንን መብት የቤተክርስቲያንን መጎዳትም ጥቃቱ እንዲቆምላት ለመጠየቅ ወደ ብፁዓን አባቶቻችን የሄዱ የነበሩ ሰንበት ትምህርት ቤት አባላት በማይገባ መልኩ በመንግስት አካላት የተበተነበት እንዲሁም ደግሞ ከአባላቱ መካከል ብዙ እህት ወንድሞቻችን የታሰሩበት ወቅት ነበር። ይሄ ደግሞ አሁንም አድማጮቻችን ለቅድስት ኦርቶዶክሳዊት ቤተክርስቲያን አግባብነት የሌለው ክብሯን የማይመጥን ተግባር ነውና ሁላችንም እንደ ልጅነት ይህን ጉዳይ እንደ ቀላል ሳናልፍ በትኩረት ልንመለከተውና የቤተክርስቲያናችንን መብት ልናስጠብቅ እንደሚገባ ዘንስር መንፈሳዊ የሬዲዮ መርሃ ግብራችን መልእክቱን ያስተላልፋል። ከዚህ ባሻገር ደግሞ ሰንበት ትምህርት ቤታችን ፍቁረ እግዚእ 54ኛ ዓመቷን ግንቦት 4 ላይ አብስራለች። ይሄ ደግሞ ታላቅ የደስታ ዜና ነው፣ የፍስሐ ዜና ነው። ሁላችንንም እንኳን ለእናታችን ለፍቁረ እግዚእ 54ኛ ዓመት በዓል እግዚአብሔር አምላክ በሰላም በጤና በፍቅር አደረሰን ብለን መልእክታችን እናስተላልፋለን። እንግዲህ የዛሬው መርሃ ግብራችን ሙሉ ትኩረቱን የሚያደርገው ስለ ሰንበት ትምህርት ቤት አካሄድ፣ አመሰራረት፣ በአጠቃላይ ሰንበት ትምህርት ቤትን ገጽታ የሚጎበኙ የተለያዩ መርሃ ግብሮችን ይዘን ወደ እናንተ እንደ እግዚአብሔር ቅዱስ ፍቃድ በሰዓታችን ተገኝተናል። ምክንያቱም ደግሞ የእናታችን የፍቁረ እግዚእ የሰንበት ትምህርት ቤታችን 54ኛ ዓመትን ምክንያት በማድረግ ለተከታታይ 3 ሳምንታት በዚህ ጉዳይ ላይ በዚህ ርዕሰ ጉዳይ ላይ ልዩ መርሃ ግብር ይዘን ወደ እናንተ እንቀርባለን። ከሁሉም በፊት ግን አስቀድመን ዝማሬ አድምጠን እንመለስ።
አሜን። ዝማሬ መላእክት ያሰማልን። አድማጮቻችን እንደ መግቢያችንም እንደተናገርነው የሰንበት ትምህርት ቤትን ገጽታ የሚዳስሱ መርሃ ግብራትን ወደ እናንተ ይዘን ቀርበናል። አሁንም ቆይታችሁ ከኛ ጋር እንደሆነ ባለሙሉ ተስፈኞች ነን። እንግዲህ መርሃ ግብራችንን ስለ ሰንበት ትምህርት ቤት ጉዳይ ስናነሳ አቡነ ጎርጎርዮስ ካለ ስለ ነገይቷ የቤተክርስቲያን ጉዳይ የሚጨነቅ ሰው ካለ፣ የሚያስብ ከሆነ ስለ ሰንበት ትምህርት ቤት ግድ ሊለው ይገባልና የሰንበት ትምህርት ቤትን አገልግሎት ልናበረታታ እንዲሁም ደግሞ የቅድስት ኦርቶዶክሳዊት ቤተክርስቲያን ተተኪ ትውልድ የሚፈራበት ነውና ሁላችንም ይህንን ታሳቢ በማድረግ አገልግሎቱን ልንደግፍ ይገባል። አሁንም መልእክታችን ነው። እንግዲህ ቀጣይ መርሃ ግብራችን የሚሆነው የሰንበት ትምህርት ቤት አመሰራረት በዓለም ገጽታ ምን ይመስላል፣ እንዴት ነበር የሚለውን የምንመለከትበት መርሃ ግብራችን ነው። እንግዲህ ቀጥታ ወደ መርሃ ግብሩ እንሄዳለን።
ሰንበት ትምህርት ቤት በዓለም መድረክ። ሰንበት ትምህርት ቤትን ስናስብ ኦርቶዶክሳዊት የሆነች ቤተ ክርስቲያን ልጆቿን ቃለ እግዚአብሔር አውቀው ባሕረ እግዚአብሔርን ተረድተው እንዲያመልኩ ሕጉን ጠብቀው በሃይማኖት በምግባርና በትሩፋት ጸንተው አምላካቸውን መስለው እንዲኖሩ የእርሱ የሆነችውን መንግሥተ እግዚአብሔር እንዲወርሱ ቃለ እግዚአብሔርን በስብከት፣ በዝማሬ፣ በቅዳሴ፣ በትርጓሜና በመሳሰሉ ስታስተምር በእምነትም ስታጸና ለክብርም ስታበቃ ለመንግሥተ እግዚአብሔርም ስታዘጋጅ እዚህ ደርሳለች። ሰንበት ትምህርት ቤት በብሉይ ኪዳን በመጽሐፍ ቅዱስ ሰንበት ትምህርት ቤት ተብሎ የተጻፈ ቀጥተኛ የሆነ ነገር ባይገኝም ሰንበት ትምህርት ቤት የሚለውን ስያሜ ሳይዝ ግን አሁን በሰንበት ትምህርት ቤት የሚተገበረውን ልጆች በቤተ እግዚአብሔር ቃለ እግዚአብሔርን የማስተማር ተግባር በብሉይ ኪዳን ዘመን በእግዚአብሔር ትእዛዝ ሲፈጸም የኖረ ሲሆን ለአሁኗ ሰንበት ትምህርት ቤት መሰረት ያለው የራሱ አሻራ የጣለ ነው። በኦሪት ዘዳግም ምዕራፍ 11 ቁጥር 18 እስከ 21 ድረስ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁን፣ ልጆቻችሁንም አስተምሯቸው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው የሚል ንባብ እናገኛለን። ይህም እስራኤላውያን ልጆቻቸውን ሕግጋተ እግዚአብሔር እንዲያስተምሯቸው ታዘዋል። እነርሱም ልጆቻቸውን ወደ ቤተ እግዚአብሔር እየላኩና በቤታቸው ውስጥ ያስተምሩ ነበር። ሰንበት ትምህርት ቤት በሐዲስ ኪዳን። በሐዲስ ኪዳንም ልጆች ወደ ጌታችን ዘንድ ይመጡ የነበረ ሲሆን ይህንንም በወንጌል ክፍል በግልጽ ተቀምጦ ታሪኩ ላይ ተመዝግቦ ስናይ የጌታ ደቀ መዛሙርት ሕፃናት ወደ ጌታ ለምን ይመጡ እንደነበር ስላልተረዱ ይህን ባልተረዳ ሕሊና ሆነው ሕፃናት ወደ ጌታችን ኢየሱስ ክርስቶስ ሲመጡ አይተው ይገስጿቸው ነበር። ጌታችን ግን በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ እንደተናገረው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነርሱ ላሉት ናትና በማለት ሕፃናት ወደ ቤተ እግዚአብሔር ማቅረብ የሃይማኖትን ትምህርት ማስተማር እንደሚገባ አስረድቷል። በዘመናችንም ቤተ ክርስቲያን ይህንን መነሻ አድርጋ ልጆችን ወደ ቤተ እግዚአብሔር መላክና ማስተማር ከልጅነታቸውም ጀምረው እንደ ሆሳዕናው ታሪክ ስሙን በዝማሬ ያመሰግኑ ዘንድ መጽሐፍትን ይማሩ ዘንድ ቤተ ክርስቲያን ወንጌልን መሰረት በማድረግ አምልኮተ እግዚአብሔርን ለማስፋፋትና ለማጠናከር ብሎም ለቀጣይ ትውልድ ዶግማዋን፣ ቀኖናዋን፣ ትውፊቷን ታስተምራለች። ለዚህም ከሚያስፈልጓት ዋና ነገሮች አንዱ ሕፃናት፣ ወጣቶች፣ ጎልማሶችና አረጋውያን የሚማሩበት የሰንበት ትምህርት ቤቶችን ማቋቋም መሆኑ ፍጹም በማመን በብሉይና በሐዲስ ኪዳን ታሪክ መሰረት ላይ የተገነባች ሰንበት ትምህርት ቤት አቋቁማ ልጆቿን ቃለ እግዚአብሔር እያስተማረች ትገኛለች።
ሰንበት ትምህርት ቤት በዘመናዊ ዓለም መጽሐፍ ቅዱሳዊና ታሪካዊ ዳራ ያለው የልጆች ወደ ቤተ እግዚአብሔር ሄዶ የመማር እግዚአብሔርን የማመስገንና የማምለክ ሕይወት ዘመኑን የዋጀ እንዲሆን ሆኖ ሰንበት ትምህርት ቤት የሚለውን ስያሜ ያገኘው በዩናይትድ ኪንግደም በ1970 ዓመተ ምህረት እንደሆነ ይታመናል። ከዩናይትድ ኪንግደም በመቀጠል ሁለተኛ በመሆን የበለጠ በተጠናከረ ሁኔታ በ1900 ዓመተ ምህረት በጻድቁ ቅዱስ ሀቢብ ጊዮርጊስ ወጣኒነት የግብፅ ሕፃናትና ወጣቶች በካይሮ አብያተ ክርስቲያናትና በኮፕቲክ ቤተ ክርስቲያን ትምህርት ቤቶች አዳራሽ በመሰብሰብ እንዲሁም በማስተማር በኦርቶዶክሳዊት የግብፅ ኮፕቲክ ቤተ ክርስቲያን ሰንበት ትምህርት ቤትን ሊመሰረት ችሏል። የግብፅ ቤተ ክርስቲያን ሰንበት ትምህርት ቤት የግብፅ ቤተ ክርስቲያን የሰንበት ትምህርት ቤቶችንና ወጣቶችን መንፈሳዊ እንቅስቃሴ ትኩረት በመስጠት ትከታተላለች፣ ታቋቁማለች፣ ታበረታታለች። ለዚህም የቅዱስ ሲኖዶስ አባል የሆኑ አንድ ሊቀ ጳጳስ በመምረጥ የወጣቶች ጉዳይ ጳጳስ በማለት ከሲኖዶሱ የሚተላለፈው መመሪያዎች በየደረጃው ወደ አጥቢያ የሚወርዱት ለወጣቶች ጉዳይ ጳጳስና በስሩ በተዋቀሩ አካላት ነው። በግብፅ ቤተክርስቲያን የሚገኙ የተለያዩ የወጣቶች እንቅስቃሴ ለረጅም ጊዜ አገልግሎት ያበረከቱትና ለቤተ ክርስቲያኒቱ የአሁን ጊዜ ጥንካሬ ታላቅ አስተዋጽኦ ያበረከቱ ናቸው። የግብፅ ኦርቶዶክስ የሰንበት ትምህርት ቤቶች አስተዳደር ጠቅላይ ኮሚቴ በ1918 ተቋቋመ። የኮሚቴውም የበላይ ኃላፊ ሀቢብ ጊዮርጊስ ነበር። ሀቢብ ኮሚቴውን በመላ ሀገሪቱ ቅርንጫፍ እንዲኖረው አደረገ። በ1941 ጠቅላይ ኮሚቴው በካይሮ ውስጥ 350 ያህል የሰንበት ትምህርት ቤቶች መምህራንና የቅርንጫፎች ተወካዮች የተሳተፉበት ጠቅላላ ስብሰባ አካሄደ። በዚህም ስብሰባው ያቀረበው ሪፖርት በቅዱስ ፓትርያርኩ ድጋፍ በካህናት ተቆጣጣሪነት የሰንበት ትምህርት ቤቶች በሁሉ አጥቢያ እንዲቋቋሙ አመልክቷል። ከዚህም በተጨማሪ ለሰንበት ትምህርት ቤቶች ወጥ የሆነ ስርዓተ ትምህርት እንዲቀረጽ፣ ለሰንበት ትምህርት ቤቶች መምህራን ስልጠናዎች እንዲሰጡ ወስኗል። በዚህም መሰረት በ1948 ወጥ የሆነ ስርዓተ ትምህርት ተዘጋጅቶ ታተመ። በዚሁ ዓመት ኮሚቴው የኮፕቲክ ኦርቶዶክስ የሰንበት ትምህርት ቤቶች ከፍተኛ ኮሚቴ ተባለ። በ1949 የኮሚቴው የሥራ ሪፖርት ታተመ። ማህበራትና የሰንበት ትምህርት ቤቶች ለግብፅ ቤተ ክርስቲያን ማንሰራራት ታላቅ አስተዋጽኦ አበርክተዋል። በአሁኑ ጊዜ ያለው የወጣቶች እንቅስቃሴን በይፋ የተጀመረው አቡነ ሙሳ የወጣቶች ጳጳስ ሆነው እንደተሾሙ በ1980 ነው። ይህ በብፁዕ አቡነ ሙሳ የሚመራው የወጣቶች ጉዳይ ክፍል ዋና ዓላማው በተቻለው ሁሉ የወጣቶችን ስሜት ተጋርቶ ለጥያቄያቸው ተገቢው መልስ መስጠት ነው። ልዩ የሆኑ መጽሐፍት ለወጣት መሪዎች በየጊዜው ይዘጋጃል። መጽሐፍ ቅዱስን፣ በቤተ ክርስቲያን ማህበራዊና መንፈሳዊ የሆኑ ጉዳዮችን፣ ነገረ መለኮትን፣ ስርዓትን፣ ታሪክን፣ ዜና አበውንና የተለያዩ የወጣቶች ጉዳዮችን የሚመለከቱ መጽሔቶችን በወጣቶች ክፍል ይዘጋጃል። በየዓመቱ 90 አይነት ያህል መጽሔቶች ይታተማሉ። በዘመናዊ ቴክኖሎጂ በመታገዝ ለድረ ገጽ፣ በኮምፒውተር፣ በቪዲዮ፣ በሲዲ ትምህርቶች ይቀርባሉ። የአቡነ ሺኖዳ ሳልሳዊ መንፈሳዊና ትምህርታዊ መነሻ አሁን ያለውን የቤተ ክርስቲያን የእንቅስቃሴ አቅጣጫ በስፋት የወሰነ ነው። የህንድ ቤተ ክርስቲያን ሰንበት ትምህርት ቤት ከአምስቱ ኦሪየንታል አብያተ ክርስቲያናት ግብፅ፣ ኢትዮጵያ፣ ሶሪያ፣ አርሜኒያ፣ ህንድ አንዷ ናት። ሀገሪቱ ከ200 በላይ የሆኑ ዓመታት በእንግሊዝ ቅኝ አገዛዝ ስር መሆኗ፣ በሀገሪቱ ስፍር ቁጥር የሌላቸው የእምነት አይነቶች ብዛት ቤተ ክርስቲያኒቱ በከባድ ውጣ ውረድ ውስጥ እንድታልፍ አድርጓል። በተለይ ማላንካና በተባለው ግዛት የሚገኙ ምዕመናን ክርስትናን ለዚህ ዘመን ያደረሱት በብዙ ፈተና ውስጥ አልፈው ነው። ለዘመናት በሶሪያ ቤተ ክርስቲያን ስር መቆየቷ ከውስጥና ከውጭ የሚደርሱባትን ችግሮች የተነሳ ቤተ ክርስቲያኒቷ የመከፋፈል ሁኔታ ቢታይባትም ወጣቱን የምታስተምርባቸው ማህበራት አስቀድማ በመስራቷ ከሞላ ጎደል ልጆቿ ተጨርሰው ከቤቷ እንዳይርቁ ለማድረግ አስችሏታል። በሰንበት ትምህርት ቤቶች የሚመሰረቱና የሚመሩ ማዕከላዊነት ባለው አሰራር ነው። ከቅዱስ ሲኖዶስ አባል የሆኑ አንድ ሊቀ ጳጳስ ይሾማል። በሊቀ ጳጳሱ አማካኝነት ከቅዱስ ሲኖዶስ እስከ አጥቢያ፣ ከአጥቢያ እስከ ቅዱስ ሲኖዶስ የሚደርሱ መዋቅሮች አሏቸው። ሊቀ ጳጳሳቱ ሰንበት ትምህርት ቤቶችን የሚመለከቱ ጉዳዮችን ለሲኖዶሱ አቅርበው ያስረዳሉ፣ ያስወስናሉ። የወጣውንም ውሳኔ እንዲተገበሩ ወደ ታች በየደረጃው እንዲተላለፍ ያደርጋሉ። በአጥቢያ ደረጃ የሚገኙ የሰንበት ትምህርት ቤቶችን የሚመሩ ከአጥቢያው በሚወከለው ካህን አማካኝነት ነው። የዛሬውን ዝግጅታችንን ስናጠቃለው ከላይ ለምሳሌ ያህል የጠቀስናቸው አብያተ ክርስቲያናት አባሎቻቸውንም ይልቁንም ወጣቱን አሰባስበው ወጥ በሆነ መንገድ ተጠያቂና መሪ የሆነ አካል መድበው በመመራት ላይ ይገኛሉ። የሚሰጡትም ትምህርት የወጣቶቹን ዕድሜ፣ ስነ ልቦና፣ እውቀትና ውሎ ያገናዘበ እንዲሁም በጥናት ላይ የተመሰረተ ስርዓተ ትምህርትን ቀርጸው ነው። ከላይ ለመግለጽ እንደተሞከረው በተለይ የግብጽ ቤተ ክርስቲያን ያሉባት የእስልምናና የምዕራቡ ዓለም ተጽዕኖዎችን ተቋቁማ ወጣት ልጆቿን በጉያዋ ለመሰብሰብ ያደረገችው ጥረት ያሳየችውን ፍሬ ለእኛ ምሳሌ ሊሆን ይገባል እንላለን። በዛሬው ዕለት ዝግጅቱን ወደ እናንተ ሳስተላልፍ የነበርኩት እኔ በረከት ገብረመድህን ነበርኩኝ። ቸር ሰንብቱ።
አሜን። ቃለ ሕይወት ያሰማልን። በእውነት የሰንበት ትምህርት ቤት አመሰራረቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ከመጽሐፍ ቅዱሳዊ ይሄ ማህበር ስብስብ አንድነት የክርስቲያኖች ህብረት የነበረበትን በዓለም ገጽታ ላይ ምን ይመስል እንደነበር የሚለው ላስቀኙን እህት ወንድሞቻችን በድጋሚ ቃለ ሕይወት ያሰማልን። አድማጮቻችን እንግዲህ የሰንበት ትምህርት ቤትን ስናስብ ብዙ ተተኪ ትውልዶችን ተገኙበት የፈሩበት ነው። እንግዲህ በቀጥታ ላይ እንገኛለን አድማጮቻችን። ከሁሉም በፊት ደግሞ በድጋሚ እንኳን ለፍቁረ እግዚእ ሰንበት ትምህርት ቤት 54ኛ ዓመት የምስረታ በዓል ሁላችንንም እንኳን አደረሰን ለማለት እንወዳለን። አሁን ግን ለአድማጮቻችን በፍጥነት የሚመለስ ጥያቄን ወደ እናንተ እናደርሳለን። ጥያቄው ቅድስት ኦርቶዶክሳዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት ላይ ስንት ሰንበት ትምህርት ቤቶች ይገኛሉ? ይሄንን ቀድሞ text ላደረገልን መልእክት ላደረሱ ምላሽ ለሰጡን ከ1 እስከ 3 ለወጡት አድማጮቻችን ዘንርስ መንፈሳዊ መርሃ ግብር ሽልማት አዘጋጅቶ ጠብቋል። እንግዲህ አሁን ከተጠየቀበት ደቂቃ አንስቶ አድማጮቻችን ምላሻችሁን መስጠት ትችላላችሁ። ምላሹን በሰንበት ትምህርት ቤቱ የ social media ወይም የማህበራዊ ድረገጽ በዩቲዩብ comment ላይ እንዲሁም ደግሞ በቴሌግራም ላይ ማድረስ ትችላላችሁ። ይህን ጥያቄ ቀድሞ ለመለሱ 3 አድማጮቻችን ሽልማት አሰናድተን ወደ እናንተ ቀርበናል። እንግዲህ አድማጮቻችን ስለ ሰንበት ትምህርት ቤት እየዘከረን ስለ ሰንበት ትምህርት ቤት አስፈላጊነት እየዳሰስን እየተወያየን እንገኛለን። አሁንም ቆይታችሁ ከኛ ጋር እንደሚሆን ተስፋ እናደርጋለን። እንግዲህ ቀጣዩ መርሃ ግብራችን የሚሆነው ኪናዊ ይሆናል። በኪናዊው ደግሞ የጥበብ ባለቤት የሆነችው ቅድስት ኦርቶዶክሳዊት ቤተክርስቲያናችን ዶግማዋን፣ ቀኖናዋን፣ ትውፊቷን በተለያዩ መልኩ ታስተላልፋለችና አሁንም ቀጥታ ወደዚህ መርሃ ግብር እናልፋለን።
ማራናታ። ቢቃኝ ቢመለከት የወንጌል መምህሩ ሁሉን ሀቅን ክደው ከሐሰት ቢያብሩ ነቢያቱን አላቸው ዜናውን ንገሩ። የሩቁ መምህር አሮጌውን ሊያድስ መርጦ ባዘጋጃት በዋ መርሴዲስ ሊመጣ ነውና ምእመኑ ይዘጋጅ፣ ማስታወቂያ ይለጠፍ፣ ጉባኤው ይታወጅ፣ እንደየድርሻችሁ በተቻለ ሁሉ የመምጣቱን ዜና ዘግቡ ተባሉ። አክብረው አልቀው ህዝቡ እንዲሰናዳ ይናገሩ ጀመር ስለ አዲሱ እንግዳ። ይህንን የሰሙት ቀደምት መምህራን ህዝቡን የሚመልስ እስኪ የቱ ይሆን ከኛ ወዲህ ሌላ ሊገኝ በዚህ ዘመን ብለው አናንቀው ይጠብቁት ጀመር። ዋይ ጸንቶባቸው በኪዳኑ በቀትር የቀን ቁጥር ስሌት ታስቦ ሲቀመር የሰባኪው መምጫ ለካስ ደርሶ ነበር። ያም ህሩይ መምህር በደንብ አስቦበት ከቦታው መድረሻ ለመንገዱ ርቀት ከአብ ኩባንያ መርጦ በሸመታት ማርያምን መርሴዲስ ምርጫው አደረጋት። ከትራፊክ ጉዳት ጠብቆ እንዲወስዳት አጽንቶ አጽንቶ መንገዱን የሚያውቀው አቃቢ ከርኩሰት መንጃ ፈቃድ ያለው ያንን ቅዱስ መንፈስ ሹፌር አደረገው። እኒያም በተራቸው በነገሩ አስበው ለጉባኤው ድምቀት አውጥተው አውርደው ይጠብቁት ጀመር ሁሉን አሰናድተው። ስለ መምህራቸው በደንብ የሚያብራራ መርሃ ግብር እንዲያስይዝ ሁሉን በየተራ ቀደም ከመድረኩ ዮሐንስ ተጠራ። ሕዝቡም ተሰብስበው እየተቻኮሉ ነቢያት ያወሩት ይመጣል እያሉ የምንጠብቀው አንተን ኖሯል አሉ። አይ የለም በፍጹም ለዚያ ታላቅ መምህር ቀደም ባለ ሰዓት ክብሩ እንድናገር በወጣ ነው እንጂ ከመድረክ ብታዩ እንኳንስ የእሱ ክብር ሎሌውም አልተገባኝ። እርሱማ እጅግ ታላቅ ክቡር ነው ገናና፣ አሳኑን ለመጻር ቶታኑን ለመፍታት መች ተገባሁና። ያነጋገር ዘዬ ለዛይን ሰምታችሁ እንደምን ድንቅ ነው መምህር ነው አላችሁ። የሚመጣውማ ያ ደገኛ መምህር በእኔ ቢተዋወቅ ቢገለጥ ያለው ክብር ባጎድልበት እንጂ ማን ይችል መጨመር እያለ መጥምቁ መድረክ እየመራ ስለ አዲሱ እንግዳ በሰፊው አወራ። እንግዲህ ይህን ያህል ጥቂቱን ካልኳችሁ ጊዜው ደርሷልና ወዲያ ልውሰዳችሁ። በአክብሮት ተማሩ ከልብ ነቅታችሁ። ደግሞም በየመሃል ጥያቄ ካላችሁ የሚያስተናብሩ ሐዋርያት አሉላችሁ፣ እነርሱን ጠይቁ ከእርሱ። አምስት ገበያ ሕዝብ ሊሰማው የመጣ ያ ግሩም መምህር ካትሮኖስ ቢወጣ ለቃሉ አነጋገር ሁሉም እንከን አጣ። ሕሙማነ ሥጋ በእጁ ታምራት፣ ሕሙማነ ነፍስ በቃሉ በረከት እየፈወሳቸው በፍቅር አዳመጡት። የተጠሙት ረክተው ርሁባን ጠገቡ፣ ተመርተው የመጡት ያለ በትር ገቡ። እንዲያ ቢያከናውን ሁሉን እንዳግባቡ የጥንት የቀደምቱ ቅናት ተጎናጅተው ሁሉን ባመኔታ ማስተካከሉን አይተው አቡኋላ ሐሰት ካስተዳደር መክረው ለወደፊቱማ ይህ ለኛ አስጊ ነው፣ ስለዚህ በምክንያት ከጉባኤ እንለየው፣ መኪናዋም ትቅር በሌላ እንሸኘው ብለው እያደቡ ሁሉን አሰናድተው በጧራ ሄሊኮፕተር ሰላምን ወንጅለው በመካከለኛ ርቀት በመስቀል አኑረው ያንን መምህር ላኩት ወደ ቀድሞ ስፍራው። የቀድሞ አስተናጋጅ ለኋለኛው ምእመን ተዘጋጅቶ ኖሮ ተተኪ መምህራን ጎዶሎውን ሞልተው መልካምን ሊሰሩ ጠማማውን አቅንተው ድፍርሱ ሊያጠሩ ሀቅን ስለያዙ ሲጠሉ ሲገፉ ተተኪ እያፈሩ እነሱ እያለፉ ራሳቸውን ሰውተው ጉባኤውን አሰፉ። ዳግም እንዲመጣ ያ መምህር እያሰብን የማብቂያ መቋጫ ምጽአትን እየናፈቅን በጸሎት ይዘጋ ማራናታ እያልን።
አሜን። ቃለ ሕይወት ያሰማልን። እንግዲህ አድማጮቻችን እንዲያ እንዲያ እያለን ስለ ሰንበት ትምህርት ቤት እየዘከርን እንደ መግቢያ ያህል የእናታችን የፍቁረ እግዚእ የ54ኛ ዓመት ምስረታ በዓልን ምክንያት በማድረግ እንዲህ እንዲያ እያለን እስካሁን ቆይታን ከእናንተ ጋር አድርገናል። እናንተም ቆይታችሁን ከኛ ጋር ስላደረጋችሁ በልዑል እግዚአብሔር ስም እናመሰግናለን። እንግዲህ በቀጣዩ ሳምንት እስክንገናኝ ድረስ መርሃ ግብሩን በመምራት አብሬያችሁ ቆይታ ያደረግኩት እኔ ዲያቆን ዳንኤል ታደለ ነበርኩ። አምላከ ቅዱሳን እድሜን ጨምሮ በሰላም በፍቅር በአንድነት በህብረት በመስማማት ለቀጣዩ ሳምንት እንገናኝ። የሳምንት ሰው ይበለን። ቸርን ሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅ ሊታረምበት ዘንስር ዘንስር የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ዘንስር። ዘንስር።